ትናንትና ዛሬ ካሊል ጅብራን ጸሐፊው ነው። ፈለቀ አበበ ተርጓሚው። ወርቅ የሚያከማቸው ዲታ በተንጣለለው መኖሪያ ቅጽሩ አጸድ ውስጥ ያዘግማል። ከእርሱም ጋር መከራዎቹ አጅበውት ይራመዳሉ። ከአናቱም በላይ ጭንቀቶቹ በሬሳ ላይ ከሚያንዣብቡ ጥምብ አንሳዎች ያንዣብቡበት ነበር። በእጹብ ድንቅ የእብነበረድ ሐውልቶች ከተከበበ ውብ ሐይቅ እስኪደርስ በዚያም አረፍ ብሎ ከየሐውልቶቹ አፍ የሚፈልቀውን ውሃ ከአፍቃሪ ሰው ምናብ በነጻነት ከሚፈልቅ ሐሳብ ጋር አነጻጸረው። ጉብታው ላይ ያረፈውን የመኖሪያ እልፍኙን ደግሞ በልጃገረድ ጉንጭ ላይ እንዳረፈ የቁንጅና ምልክት አሰላሰለው። ሕሊናውም የሕይወቱን ተውኔት ገጾች እየገለጠ ሰተረለት። እርሱም የሰው ልጅ ለተፈጥሮ ያለውን ደካማ ፋይዳ ከማየት በከለከሉት የተጋረዱ አይኖቹ እምባውን እያዘራ አነበበው። አጥንት በሚሰብር ጸጸት ያሳለፈውን ዘመን ትዝታ ያመነዥክ ጀመር። በአማልክቱ የሰመመን ጥለት ተሸምኖ ውጥረቱን መቆጣጠር እስኪሳነው ደረሰ። ጮክ ብሎም እንዲህ አለ። ትናንት በጎቼን በለምለም ሸለቆ መሃል ለግጦሽ እያሰማራሁ በሕይወት በመኖሬ እየተደሰትኩ ዋሽንቴን እየተጫወትኩ ራሴን በሐሴት ከፍታ ላይ ያገኘው ነበር። ዛሬ ግን የስስታምነት እስረኛ ነኝ። ወርቅ ወደ ወርቅ ያመራል፣ ከዚያም ወደ ረፍት አልባነት፣ እናም በመጨረሻ ቅስምን ወደሚሰብር ስቃይ። ትናንት እንደ ዘማሪ ወፍ ነበርኩ፣ በመስኮች ላይ ወዳ ወዲህ እያልኩ በነጻነት የምፈነጥዝ። ዛሬ ግን ባሪያ ነኝ። ሀብትን በማካበት በማህበረሰቡ ወግ ላይ ተጽዕኖ ለመፍጠር በመፍጨርጨር በከተሜ አኗኗር የልማድ እስረኝነት እንደ እስስት ምቅበዘበዝ፣ ወዳጆችን በገንዘብ የምሸምት፣ ሕዝቡን ለመጤና አስገዳጅ የሰው ልጅ ሕግጋት እንዲያጎበድድ በመሞዳሞድ የተጠመድኩ ነፃ ሆኜ እንድኖር ነበር የተፈጠርኩት። የሕይወትን የጸጋ ትሩፋቶችም እንድደሰትባቸው። ነገር ግን ራሴን ጽኑ መከራ ያጎበጠው አጋሰሶኝ አገኘሁት። ከባድ የወርቅ ሸክም እንደ ተጠገረረ እናም ሸክሙ ጀርባውን እንዳደቀቀው እንደሞሸለቀው አህያ። የት አለ የመኖሪያ ቄ፣ የፏፏቴው ዜማ፣ ንጹሕ አየር፣ የተፈጥሮ ቅዝቃዜው? የኔ አምላክስ ከወዴት ነው? ሁሉንም ነገር አጥቻለሁ። በከንቱ ያተረፍኩት ብቸኝነቴን፣ በሐዘን የሚደቁሰኝን ወርቅ የሚያጃጅለኝን አሽቃባጮች ከጀርባዬ የሚያሰሙኝን የሚረግሙኝን፣ እንዲሁም ይህን ሰፊ የመኖሪያ እልፍኝን ሐሴት አደርግበት ዘንድ ያሳነጽኩትን መቃብሬን ከግዝፈቱ የተነሳ ቀልቤን ነሳኝ። ትናንት እኮ ከበረኸኛው የዘላኑ ሴት ልጅ ጋር ሆነን በመስክና ኮረብታዎች ዙሪያ ስንንቀዋለል ደግነት ስንቃችን ነበር፣ ፍቅር ደስታችን፣ ጨረቃ ጠባያችን። ዛሬ ግን የሚያብለጨልጭ ውበታቸውን ለወርቅና ለአልማዝ በሸቀጥነት በሚያቀርቡት ወይዛዝርት መካከል ነው የምኖረው። ትናንት ፎልፏላ ነበርኩ፣ የሕይወትን ፌሽታ ሁሉ ከእረኞች ጋር የምካፈል፣ መብላት፣ መጫወት፣ መስራት፣ መዝፈን፣ መጨፈር በልብ እውነት በተቃኘ ዜማ የታጀበ። ዛሬ ራሴን በሰዎች መካከል ያገኘሁት በቀበሮዎች መካከል በፍርሃት እንደሚንዘፈዘፍ የበግ ግልገል ሆኜ ነው። በመንገድ ስዘዋወር በጥላቻ የሚንቦገቦጉ አይኖች አፍጥጠውብኝ በንቀት ወይም በቅናት ጣታቸውን ወደ እኔ ይቀስራሉ። ወደ መዝናኛ ስፍራዎች ብቅ ስልም ግንባራቸውን የቋጠሩብኝን ፊቶች ነው እማየው። ትናንት የደስታ ሀብታም ነበርኩ፣ ዛሬ መናጢ ድሃ፣ የድሃ ድሃ ባለወርቅ። ይቅር በለኝ የኔ ዳኛ፣ ሀብታምነት አቅሌን ብጥብጥ አድርጎ አነኳኩቶ እንዲህ ወደ ለየለት ኦናነትና አስከፊ የጽልመት አዘቅት እንደሚያደርሰኝ አላወቅኩም። የማስበው ክብር ከንቱ ሆኗል። ከንቱ መና እየቀረ ነው፣ ባዶ። በዚች ቅጽበትም አንድ ምስኪን ድሃ ፊት ለፊቱ ቆሞ ምጽዋት ጥየቃ እጁን ዘረጋ። ለማኙን እንዳየው ከናፍሮቹ ተላቀቁ፣ አይኖቹ በልስላሴ ጸዳል ፈኩ፣ ፊቱ በደግነት አንጸባረቀ። በሐይቁ ዳርቻ በሐዘን ያንጎራጎረለት ትናንቱ ሊዘይረው የመጣ ይመስላል። የኔ ቢጤውን በፍቅር እቅፍ አድርጎ መዳፉን በወርቅ ሞላለት። በሩህሩህ ቅላጼ በሚርገበገብ ድምፁም እንዲህ አለው፣ ነገም ተመልሰህ እንድትመጣ ካንተም ጋር በመከራው ውስጥ የሚዳክሩትን መሰሎችህንም ሁሉ ይዛቸውና የተወሰደባችሁ ጥሪት በሙሉ ይመለስላችኋል። ወደ መኖሪያ እልፍኙም ውስጥ እንዲህ እያለ ዘለቀ። በሕይወት ውስጥ ሁሉም ነገር መልካም ነው፣ ወርቅም ቢሆን ግንዛቤን ማግኛ ይሆናልና። ገንዘብ እንደ በገናና ክራር ነው። በምን መልኩ መጠቀም እንዳለበት የማያውቅ ሰው ቅኝቱ የፈረሰን ዜማን ብቻ ይሆናል የሚሰማው። ገንዘብ እንደ ፍቅር ነው። ንፉጉን ሰው ቀስ እያለ አሰቃይቶ ይገለዋል። ከሌሎች ጋር ተካፍሎ የሚበላውን ደግ ሰው ብሩህ ሕይወት ያጎናጽፈዋል።